በታቦቱ ፊት እሰግዳለሁኝ፣ በስዕሉ ፊት እሰግዳለሁኝ። ፈጥና አረጋጋኝ አለው በለኝ ሚካኤል፣ ፍቅርን አድለን ምረት ቅዱስ ሚካኤል የኛ አባት ሰላም አድለን ምረት።
ዘፈን አለው ይወግ፣ ለሀገር የሚዘፈን፣ ለጋብቻ የሚዘፈን፣ ለጀግኖች የሚዘፈን አለው ወግ፣ ባህል አለ የሚደገፍ። ግን ዝም ብሎ የሌለ የኃጢአት ዘፈን ሀገርን ያጠፋል።
የኃጢአት ዘፈን የትኛው ነው? ለይተው ይንገሩን እስቲ። የጽድቅ ዘፈን የትኛው ነው? የኃጢአት ዘፈን የትኛው ነው? እስቲ ዘፋኞቹን ስም ዝርዝር list አውጡልንና እስቲ ለጥፉ ግድግዳችሁ ላይ። እንግዲህ እና አቡነ አብርሃም የጽድቅ ዘፈን ያላችሁት የትኛው ነው? ኃጢአት ሀገር የሚያጠፋ የኃጢአት ዘፈን የትኛው ነው? እነዚህን ነው እንግዲህ ጳጳሳት የምንለው። መጽሐፍ ቅዱስ ስለ ዘፈን የሚናገረው ኃጢአት እንደሆነ፣ ዘፋኝነት የተገለጠ የስጋ ስራ እንደሆነ፣ የነቢያትን አንገት ያስቆረጠ እንደሆነ፣ የአጋንንት አምልኮ የሚፈጸምበት መንገድ እንደሆነ፣ የስጋ ስራ የተገለጠ ነው፣ ዝሙት፣ ርኩሰት፣ ዘፋኝነት እያለ ይናገራል ገላትያ ምዕራፍ 5 ላይ። የኃጢአትና የጽድቅ ዘፈን የሚባል የለም። መዝሙር ከሆነ ለእግዚአብሔር ብቻ ነው የሚቀርበው። አየው፣ ለመላእክት የሚዘመር፣ በመላእክት ስም የሚዘመር መዝሙር ለአጋንንት የሚቀርብ ዘፈን ነው ያልኩት እሱ ነው። ዛሬም ደግመን እንናገራለን። ለመላእክት፣ ለሰዎች፣ ለፍጡራን ይኸው እግዚአብሔርን አገልግለው ላለፉ ለነገስታት፣ ለመኳንንት፣ ለአለቆች፣ ለወታደር፣ ለጀግና የሚቀርብ መዝሙርም ሆነ እንትን ዘፈን ለአጋንንት የሚቀርብ አምልኮ ነው።
መጽሐፈ ዶሮ፣ የዶሮ መጽሐፍ የተጻፈው በሐዋርያት ነው። መጽሐፉን የደረሱት ቅዱሳን ሐዋርያት ናቸው። መጽሐፈ ዶሮ የሚለው እዚህ ውስጥ ከዛ ተወጣቶ የተጻፈ መጽሐፍ አለ። ይሄ መጽሐፍ ይታያችኋል ምን እንደሚያክል በጣም ትልቅ ነው። ለመያዝ ራሱ ትልቅ ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ራት ሲበላ በጸሎት ሐሙስ ለሐዋርያት ጋር ተቀምጦ ሳለ አንድ ዶሮ ነበረ። ያ ዶሮ ተነስቶ ይሁዳ ወደ ፈሪሳውያን ሲሄድ ተው ይሁዳ ፈጣሪን አትሽጥ ይለው ነበር እየተከተለ ወግድ አንተ ብሎ ያባርረዋል። አላየ ለጌታ መጥቶ እንደዚህ ብለው ተማክረዋል ተማክረዋል፣ አንተም ትሸሽ እንደሆነ ሽሽ ብሎ ተናገረ። አፍ አውጥቶ ኋላ ጌታ አይ እኔስ ዓለምን ለማዳን መጥቻለሁ፣ ግን አንተም እንዲሁ ውለታ አይቅርብህ ብሎ ያን ዶሮ ምን አድርጎታል? እኔ እስከምመጣ ድረስ ሞት አይንካ ብሎ መርቆታል። ያንን ዶሮ ማለት ማዕርገ ዶሮ ሰጥቶታል። የዶሮ ማዕርግ፣ የዶሮ አለቃ እንዲሆን ማለት ነው። ቅድስት አርሴማ ሳትወለድ ገና ቅድስት አርሴማ ታቦት ኢትዮጵያ ውስጥ በትንቢት ተቀርጾ ተገኝቷል።
ስንት ዘመን ህዝቤ አርሴማ እያለ ሲሰግድ አቤት ወሎ ሲሪንቃ ድረስ ሲንከባለል የኖረ ህዝብ አይደለም አርሴማ አይደለችም አላሉም። ወይ በዘንባባሽ ባርኪኝ እያሉ እኮ መዝሙር ሰርተዋል እኮ። ነይ ነይ ማነሽ ማን ነበረ ስማ? በዘንባባሽ ባርኪኝ ያለችው ጸዳለ ናት። ጸዳለ የምትባል ዘማሪ በይ መዝሙርሽን ሰብስቢ። አረ ወይ ወይ ወይ